ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። በዛሬው መርሃ ግብራችን አዲስ ዓመትን በተመለከተ ሶስት ነጥቦችን አንስተን የምንቆይ ይሆናል። እንግዲህ በተለይ እንደዚህ በሽግግር ወቅት ላይ በተለይ በወርሃ ጳጉሜን ላይ ሆነን ብዙ ጊዜ በብዙዎች አእምሮ የሚመጣው ነገር ምንድን ነው? ይሄን ዓመት ምናልባት አሮጌው የምንለውን ዘመን እንዴት አሳለፍኩት፣ መጪውስ ዘመን ምን አይነት መልክ ይኖረዋል በህይወቴ ብሎ ማሰብ የተለመደ ነገሮች ነው። ከዚህ ከፍ ሲል ደግሞ ብዙ ጊዜ አንዳንዶች ምናልባት ባለፈው ዘመን የመቆጨት፣ የሚመጣውን ዘመን ደግሞ በጣም እርግጠኝነት በማጣት መጪውስ ምን ይሆን ብሎ የመስጋት ስሜቶች ሊታዩ ይችላሉ። እዚህ ጋር ሁለት ነገሮችን ማሰብ ያስፈልጋል። መቆጨትን ስናስብ ወይንም መጸጸትን ባለፈው ጊዜ ወይንም በህይወታችን እናሳካቸዋለን ያልናቸው ነገሮችን ባለማሳካታችን መቆጨታችን አንድ ነገር ሆኖ ሳለ ከዛ ባለፈ ግን ከልክ በላይ መጸጸቱ ደግሞ ተገቢ ያልሆነ ጸጸትን ያስከትላል። ይህ ምን ለማለት ነው? የሚገባ ጸጸት አለ። እንደሚገባ በተሰጠን ጊዜ የሚገባውን ነገር ባለመስራታችን መጸጸት፣ ከዛም አልፎ ተርፎ ደግሞ መጪውን ጊዜ ደግሞ ያለፈውን ዘመን ለመካስ ለመስራት መነሳሳት፣ ይሄ ተገቢ ጸጸት ነው። በተለይ በመጽሐፍ ቅዱስ ውስጥም እንደምናነበው ሐዋርያው ቅዱስ ጴጥሮስ በዋነኝነት ጌታን ከካደ በኋላ ተገቢ ጸጸት ተጸጽቷል። መጸጸቱ ለንስሐ የሚያደርስ ጸጸት ማለት ነው። ተገቢ ጸጸት የምንለው ውጤታማ ፍሬ ያለው ጸጸት ሲሆን ማለት ነው። ከዚህ ባለፈ ደግሞ ፍሬ የሌለው ጸጸትም አለ። በተለይ በዚሁ በመጽሐፍ ቅዱስ ውስጥ እንደምንመለከተው እንደ ይሁዳ ያሉ ሰዎች ደግሞ ጸጸታቸው ወደ ቀቢጸ ተስፋ የሚያደርሳቸው አልፎ ተርፎ ራሳቸውን እስከ ማጥፋት የሚያደርሳቸውም ሰዎች አሉ። ስለዚህ ተገቢውን ጸጸት መጸጸት አንድ ነገር ነው። ነገር ግን ከልክ በላይ ደግሞ መጸጸቱ ደግሞ ምናልባት አሉታዊ ስለሆነ መስራት የሚገባን ነገር ባለመስራታችን አንድ ነገር ሆኖ ሳለ ከዛ ባለፈ መጪውን ጊዜ ደግሞ እንዳንሰራ ተነሳሽነት እንድናጣ ሊያደርገን ስለሚችል እዚህ ላይ ጥንቃቄ ልናደርግ ያስፈልጋል። ብዙ ጊዜ ስላለፈ ነገር እንጸጸታለን ወይ እንጨነቃለን እንጂ በመጪው ጊዜ በተሰጠን ጊዜ ምን መስራት እንዳለብን ደግሞ ስለማናስብ ማለት ነው ብዙዎቻችን። ስለዚህ ትላንት ትዝታ ነው። ትዝታ መቼም ይወራል ይነገራል እንጂ ተመልሶ የሚኖር ህይወት አይደለም። ነገን ደግሞ አናውቀውም። ነገ እንድረስ አንድረስ ያ ሌላ ጉዳይ ነው። የተሰጠን ዛሬ ነው። ስለዚህ በትላንት ምናልባት ባሳለፍነው ዘመን ላይ በነበሩ ብዙውን ጊዜ አሉታዊ በሆኑ ነገሮች ላይ ትኩረት ከማድረግ ምናልባት ደግሞ ስላልጨበጥነው ስለሚመጡት ነገሮች ስለ ነገዎች ደግሞ በጣም ከልክ በላይ ደግሞ በጣም አብዝቶ ተስፋ ማድረግም ተገቢ አይደለም። ከዛም ባለፈ ደግሞ ምን ሊመጣብኝ ነው ብሎ ደግሞ ከልክ በላይ መስጋቱም ተገቢ አይደለም። ዋናው ትኩረታችን ሊሆን የሚገባው ዛሬ ነው፣ የተሰጠን ዛሬ ስለሆነ ማለት ነው። ዛሬ ላይ የምንሰራው ስራ ነው ነጋችን የተሻለ ሊያደርግ የሚችለው። ስለዚህ በዋነኝነት ዛሬ ላይ እንድናተኮር ነው። ብዙ ጊዜ ምንድነው ያለው ነገር የተለመደው ልማድ ወይ ትላንትና ላይ ነን ወይ ደግሞ ነገ ላይ ነን፣ ወይ past ላይ ነን ወይ future ላይ ነን፣ present አይደለንም ብዙ ጊዜ። ስለዚህ present መሆን ዛሬ ላይ አሁናዊው ነገር በእጃችን ምን አለ፣ አቅማችን ምንድነው፣ ምን መስራት እንችላለን፣ ምን እድሎች አሉ ብሎ በህይወታችን የምንፈልጋቸው ነገሮች ለማሳካት ከየትኛውም ጊዜ በላይ የተሰጠን ዛሬ ስለሆነ በዚህ አጋጣሚ ዛሬ ላይ እናተኩር ለማለት ነው። ዛሬ ላይ ከዘመን ዘመን ሲሻገር ማቀድ አንድ ነገር ሆኖ ሳለ በምትሰጠን በእያንዳንዱ ቃል ላይ ምን ሰራሁ የሚለው ነገር ትኩረት ብናደርግ አመት ጠብቀን ምናልባት አመቱን አሉታዊ አዎንታዊ ብለን ከመለየት ይልቅ እያንዳንዷን ቀን በአግባቡ ከተጠቀምንባት አመት ደግሞ የቀናት ድምር ስለሆነ በስተመጨረሻ የምንፈልገው ደረጃ የምንፈልገው ነገር በህይወታችን ማሳካት እንደምንችል ከወዲሁ እንደው ልብ እንድንል ስለሚያስፈልግ ማለት ነው። ከዛ ባለፈ ብዙ ጊዜ ልብ የማንለው ነገር ምናልባት በጣም አስፈላጊ የሆነ ነገር ምንድን ነው ስንል እኛ ምንም እንኳን እንደሚገባ ተጠቀምንበት አልተጠቀምንበት ሌላ ጉዳይ ሊሆን ይችላል እንጂ አነሰም በዛም እድሜ ተጨምሮልናል፣ ቀን ተጨምሮልናል። እያንዳንዷ ቀን ስትደመር ነው እንግዲህ ወራት፣ ዓመታት የተባሉ የሚሄዱት። ስለዚህ ስለተጨመረልን ቀኖች ከሁሉ በላይ እግዚአብሔር ልናመሰግን ያስፈልጋል። የምስጋና ሕይወት ምንም እንኳን በተሰጠን ቀናቶች ከዚህ ቀደም በነበሩን ጊዜያቶች ሁሉ ወይም ዓመት ውስጥ ሁሉ ምናልባት እንደሚገባ ባለመስራታችን ውጤታማ እንኳን ባንሆን በየትኛውም ዘርፍ ብንሆን፣ ከዛ ባለፈ ግን ምናልባት ለነገ ደግሞ ልንሰራበት የምንችል አዲስ እድል ተጨምሮልናል። ስለዚህ በጣም በትኩረት የተሰጠን ነገር ዋጋ የሚኖረው አመስጋኞችን ስንሆን ነው። አንዳንዴ የተሰጠን ነገር ዋጋ ስለማናውቅ ነው ብዙ ጊዜ የማናመሰግነው። ስለዚህ የተሰጠን ነገር አለ፣ ከዘመን ዘመን ተሸጋግረናል ወይንም ልንሸጋገር ነው። ስለዚህ በዚህ ውስጥ የምስጋና ህይወት ያስፈልገናል። ያ ከኛ የተነሳ የሆነ ሳይሆን ከእግዚአብሔር ቸርነት የተነሳ እግዚአብሔር በህይወታችን ላይ እድሜን ስለጨመረልን በዋነኝነት ስለዚህ ልናመሰግነው ያስፈልጋል። ከዚህ ባለፈ ምናልባት ልብ ልንለው የሚያስፈልገው ነገር ምንድን ነው? አዲስ ዘመን ሲመጣ ማቀድ በራሱ ጥሩ ነው። ከማያቅድ ሰው የሚያቅድ ሰው የተሻለ ነው። ነገር ግን ሁልጊዜ ስናቅድ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ላይ ብቻ ማተኮር የለብንም። ከሁሉ በላይ ብዙ ጊዜ ሰዎች ከዘመን ዘመን ሲሻገሩ ምናልባት በህይወታቸው ላይ አለ የሚሉትን ክፍተት ለመሙላት ያቅዳሉ። ጤናን በተመለከተ ሊያቅዱ ይችላሉ። ምናልባት ስፖርት መስራት ሊሆን ይችላል። አመጋገብን ማስተካከል ሊሆን ይችላል። መንፈሳዊ ህይወትን በተመለከተ ሊያቅዱ ይችላሉ። ምናልባት ከዚህ ቀደም የነበረ የመንፈሳዊ ልምምዳቸው በጣም ደካማ ከነበረ የተሻለ ለማድረግ፣ ምናልባት በጸሎት ህይወት ለመበርታት፣ በጾም ህይወት ለመበርታት፣ እንዲህ እንዲህ ባለው ነገር በመንፈሳዊ ህይወታቸው ሊያቅዱ ይችላሉ። Professional ህይወታቸውንም ምናልባት የስራ ህይወታቸው፣ የትምህርት ህይወታቸውንም ሊያቅዱ ይችላሉ። ያ መልካም ነገር ነው። ምናልባት ማቀዱ አንድ ነገር ሆኖ ሳለ ግን እዚህ ጋር ሁልጊዜ በየዓመቱ ልክ ለምሳሌ አንድ ምሳሌ እንውሰደውና አንድ ጤናውን ለመጠበቅ ስፖርት እሰራለሁ ያለ ሰው ምናልባት እንደ ከተማ ስናስበው ብዙ ጊዜ ጂም መመዝገብ ሊሆን ይችላል፣ ወይንም ደግሞ ጠዋት ጠዋት እየተነሱ መሮጥ ሊሆን ይችላል። ነገር ግን ዓመቱን ሙሉ ይሄንን consistently ወይንም በቋሚነት ይሄን ነገር ካደረገው ዓመቱ መጨረሻ ላይ ምናልባት በመጪው ዘመን እግዚአብሔር ቢያደርስ ደግሞ 2018 ላይም ይሄንኑ አቅዶ አከናወንኩ ማለት አይገባውም። ምክንያቱም ልምምዶቻችን የምናደርጋቸው ነገሮች የኛ habit የኛ ልማድ ሊሆኑ ነው እንጂ የሚገባው በየዘመኑ እያቀድናቸው መሄድ የለብን። ሁልጊዜ to do ወይንም ማድረግ ላይ ብቻ ማተኮር ሳይሆን ያደረግናቸው ነገሮች ጠቃሚ የሆነ ልምድ ወይንም እንዲሆኑ የህይወታችን አንድ አካል እንዲሆኑ ማድረግ ያለብን እንጂ በየዓመቱ አንድ አይነት ነገር እያቀድን መኖር ያ ትክክል ነገር አይደለም። ምክንያቱም ያቀድናቸው ነገሮች ጠቃሚ እስከሆኑ ድረስ ህይወታችን አንድ አካል ሊሆኑ ያስፈልጋል። ምናልባት ቀደም ብዬ እንደሰጠሁት ምሳሌ በስፖርት ሊሆን ይችላል። ስፖርት ህይወታችን አንድ አካል ማድረግ ይቻላል። ከዛ ባለፈ ግን እንደ ክርስቲያን ደግሞ የጸሎት ህይወት ምናልባት ልምምድ ሊሆን ይችላል። የመጀመሪያ ዓመት ላይ አቅደን ነው የምናደርገው ነገር ሊሆን ይችላል። ከዛ ባለፈ ግን የጸሎት ህይወት የኛ ህይወታችን አንድ አካል ሊሆን ያስፈልጋል። ስለዚህ በዚህ ልክ ካልሰራን ያ ብዙ ጊዜ በየዘመኑ ሲመጡ ማቀዱ ብቻ በራሱ ትርጉም ስለማይሰጥ ማለት ነው። ከዚህ ባለፈ ምናልባት ምን ላይ ማተኮር አለብን ስንል to do ላይ ሳይሆን to be ላይ ማተኮር ወይንም ማድረግ ላይ ብቻ ሳይሆን መሆን ላይ ማተኮር ያስፈልጋል። ስለዚህ አንድ ዘመን ሲያልፍ የሆነን አንድ ጠቃሚ የሆነ ጠባይ፣ ለህይወታችን የሚጠቅም ጠባይን ወይንም የህይወት ልምምድን የህይወታችን አንድ አካል እያደረግነው መሄድ በየዘመኑ የተሻለ ሰው እንድንሆን ያደርገናል እንጂ ልክ ምናልባት አንዳንድ መስሪያ ቤቶች እንደምናየው ተመሳሳይ እቅድ በየዓመቱ እየታቀደ ያው እቅድ መልሶ ሪፖርት እየተደረገ የሚሄድበት አካሄድ ያ እንደ ተቋም ሊጠቅም ይችላል እንጂ እንደ አንድ ግለሰብ የምናደርጋቸው ነገሮች ወደ በጎ ልማድ የህይወታችን አንድ አካል እንዲሆኑ ማድረግ ያስፈልጋል ለማለት ነው። እነዚህን ሶስት ነጥቦች ለማንሳት ያህል ነው። በዋነኝነት በተለይ በእንደዚህ በሽግግር ወቅት ላይ አብዝቶ መጸጸት በራሱ ጥቅም የለውም። ጸጸታችን ተገቢ ጸጸት ምናልባት ለነገ ለከነገ ወዲያ የተሻለ ሰው እንድንሆን spring board እንዲሆነን ነው የሚያስፈልገው እንጂ ምናልባት ጸጸታችን ወደማይጠቅም ወደ ተስፋ መቁረጥ ውስጥ የሚከተን ከሆነ የሚጎዳን ይሆናል። ከዛ ባለፈ በተሰጠን ጊዜ አነሰን በዛ ብንሰራበትም ባንሰራበትም ማመስገን አስፈላጊ ነው። ስለዚህ ልናመሰግን ያስፈልጋል። የተሰጠን ጊዜ ከኛ የተነሳ አይደለም። ጊዜ ባለቤት እግዚአብሔር ነውና እግዚአብሔር ስለሰጠን ጊዜ ብንሰራበትም ባንሰራበትም ምናልባት ባለፈው ዘመናችን ልናመሰግን ያስፈልጋል። ከሚመጣው ዘመናችን ደግሞ እንድንሰራ ደግሞ ራሳችን ማበርታት ያስፈልጋል። በስተመጨረሻ ማድረግ የሚገባን ነገሮች ላይ ብቻ ሳይሆን ማተኮር ያለብን ማድረግ የሚገባን ነገሮች የኛ ህይወታችን አንድ አካል ወይንም በህይወታችን ስንኖር በጣም የኛ አንድ መገለጫ እንዲሆን መስራት ያስፈልጋል ለማለት ነው። መጪ ዘመን በህይወታችን የምንፈልጋቸው ነገሮች ይከናወኑ ዘንድ እግዚአብሔር አምላክ ሁላችንን የሚርዳን። ሰላም ቆዩ።